ጎሪላዎች የሰውን ድርጊት እና ስሜት የሚያሳዩ ግዙፍ እንስሳት ናቸው። ይህም ሳቅና ሐዘንን ይጨምራል። ጎሪላና የሰው ልጅ 98.3% የዘረመል ኮድን ይጋራሉ። ጎሪላዎች ሰፊ ደረትና እጆች ያሏቸው እንስሳት ናቸው። ከዝንጀሮዎች ትላልቆቹ እነሱ ናቸው። የኮንጎ ተፋሰስ ደን ሁለቱን የጎሪላ ዝርያዎች የያዘ ነው። በሚናደዱበት ሰዓት ደረታቸውን በኃይል በመደብደብ ይታወቃሉ። ጎሪላዎች የቡድን አለቃ ለመሆን እስከ መገዳደል ድረስ ይደርሳሉ። ጎሪላዎች ከ5 እስከ 10 ባለ የቤተሰብ ቡድን ውስጥ ይኖራሉ። እያንዳንዱ የቤተሰብ ቡድን የሚመራው በአዋቂ ወንድ ነው። ወንዶች ከሴቶች በእጥፍ ይበልጣሉ። ወንዶች ወደ 5.5 ጫማ ቁመት ሊደርሱ ይችላሉ። ሳይንቲስቶች ጎሪላዎችን በትንሹም ቢሆን የምልክት ቋንቋ እንዲማሩ በማድረግ ከሰው ጋር እንዲግባቡ ማድረግ ችለዋል።
Make the sound go out. She noticed the sound came out there. Now she's gonna see if she can do it.
የተራራ ጎሪላዎች መጠናቸው ትልቅ እና ከቆላማ ጎሪላዎች የበለጠ ጠንካራ ናቸው። የተራራ ጎሪላዎች በደጋማ ቦታዎች ይኖራሉ። ነገር ግን ዛሬ በኡጋንዳ እና ኮንጎ ላይ ብቻ ይገኛሉ። ጎሪላ ዛሬ በምድር ላይ ካሉ እጅግ ማራኪ ፍጥረታት አንዱ ነው። በምድር ላይ ካሉ 10 በጣም ጠንካራ እንስሳት መካከል ይጠቀሳሉ። የጎሪላ እጆች ከእግሮቹ የበለጠ ይረዝማሉ። ጎሪላዎች በአራቱም እግራቸው ዛፎችን በመውጣት በቅርንጫፎቹ ላይ ሲወዛወዙ ይስተዋላል። ጎሪላ ከሰው ይልቅ ረዘም ያለ የምግብ መፍጫ ሥርዓት አለው። ስለዚህ ከሰው ይልቅ ብዙ ንጥረ ነገሮችን ከእጽዋት ማውጣት ይችላሉ። ይህ የካርቦን ፍጆታ ጎሪላዎችን በጣም ጠንካራ ያደርጋቸዋል። ይህ ቻናል ስለ እንስሳት ያላችሁን ግንዛቤ የምታውቁበት ቤት ነው። ለቻናላችን subscribe፣ like በማድረግ ድጋፋችሁን ማሳየት ትችላላችሁ።